እንኳንም ወደዚህ ቪዲዮ መጣችሁ። እግር ጥሏችሁ የመጣችሁ ልጆች ከሆናችሁ እባካችሁን እስቲ በቻናሌ እየገባችሁ ሄዳችሁ check አድርጉት። የተለያዩ ቪዲዮዎች አሉ፣ ጠቃሚ ናቸው የምላቸውን በ side hustle፣ በ online ስራዎች ላይ እንዲሁም በ free ኮርሶችን የምታገኙበትን ብዙ ነገሮችን share አደርጋለሁ። በዛውም በእግረ መንገዳችሁ subscribe ያደረጋችሁኝ ከዛም ለዘመድ ወዳጅ share ያደረጋችሁ ቪዲዮን የቻናሌ አባል ሁኑ፣ family ሁኑ እላለሁኝ። ሁሌም የምትከታተሉኝ ልጆች support ኣችሁ ማይለየኝ በጣም ነው የማመሰግነው። ብዙ ነገሮችን እያስተካከልኩኝ ከእናንተ ምክር ከእናንተ comment ኦች ጋራ የተለያዩ ጥሩ ነገሮችን ይዤ ለመምጣት የምትሰጡኝ comment ኦች፣ የምታደርጓቸው support ኦች፣ share የምታደርጉልኝ በጣም ነው የማመሰግነው። Like የምታደርጉ ቪዲዮዎችን በጣም እግዚአብሔር ይስጥልኝ። በእውነት ጥሩ encouragement ነው የምታደርጉልኝ እና እናንተም እንደዚሁ የቪዲዮ ጠቃሚ መስሎ ካገኛችሁት share ማድረጉን፣ like ማድረጉን፣ comment መተውን እንዳትረሱ እላለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ የሚያጠነጥነው በ Canva ላይ ነው። ስለ Canva በጣም ብዙ የሰራኋቸው ቪዲዮዎች አሉ። Canva ብቻውን ሰርቼበት አላቅም። ዛሬ ግን Canva ላይ እንዴት ገንዘብ እንደምትሰሩ ብዙ ጊዜ የማሳያችሁ የ side hustle ኦች ላይ Canva እንጠቀማለሁ እና ሰምታችሁ የምታውቁ ከሆነ ወይም ደግሞ ሁሌ ስል ምለው ይሄኛው free ነው፣ ይሄኛው free አይደለም፣ ይሄኛው crown አለው፣ ይሄኛው pro ነው፣ ይሄኛው ነፃ ነው እያልኩኝ template ኦችን ስመርጥ አሳያችኋለሁ። እና ምንድን ነው pro፣ ምንድን ነው የሚከፈልበት የሚለውንም ዛሬ ትንሽ አብራርቼ እዛ ላይስ ደግሞ እንዴት ራሳችሁ income መፍጠር የምትችሉበት መንገድ እንዴት እንደሆነ ላሳያችሁ ያዘጋጀሁት ቪዲዮ ነው። Okay፣ ስለዚህ አብራችሁ ተከታተሉኝ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በተለይ በ art ውስጥ ያላችሁ ልጆች፣ ብዙ ነገር create ማድረግ የምትችሉ ልጆች በጣም በጣም ትጠቀሙበታላችሁ ብዬ ገምታለሁ። አሁን without further ado ወደ ቪዲዮ እንሂድ። Screen ኤን ላዙርና screen ኤ ላይ አሳያችኋለሁኝ እንዴት አድርጋችሁ እንዴት create እንደምታደርጉ። Okay፣ አሁን እዚህ screen ላይ የምታዩት canva.com ይላል። canva.com ን ጉግል ላይ ሄዳችሁ Canva ብላችሁ search ስታደርጉ እዚህ website ያመጣችኋል። Okay፣ ይህ website ላይ እንደምታዩት login አለ በቀኛችሁ ወደ ላይ ወይም ደግሞ sign up የሚል አለ። አሁን ለጊዜው መሄድ የምንፈልገው ወዴት መሰላችሁ? ወደ ታች ትወርዳላችሁ። Login ም sign up ም ሳታደርጉ በመጀመሪያ ወደ ታች ውረዱ። ታች እዚህ ላይ community የሚል ታያላችሁ። ከ community ስር creators የሚል አለ። Okay፣ ዛሬ ስለ creators ነው የምንነጋገረው። Maybe ወደፊት ስለ affiliate program በ digital marketing በማወራቸው ቪዲዮዎች ላይ ስለ እሱ እመጣበታለሁ። ዛሬ ግን የምንነጋገረው ስለ creators ይሆናል። ስለዚህ click እዚህ ላይ creators ን click ታደርጋላችሁ። አሁን ምን የሚል page ታገኛላችሁ? Create for marketplace like no other, okay, become a Canva creator and learn passive income doing what you love. Passive income ን በጣም ብዙ ጊዜ አውርቻለሁ። በቅርብ በምለቃቸው የፓድካስት እንትኖቼ ላይ ስለ passive income ማወራ አለ። እሱንም ሄዳችሁ check አድርጉት። ይህን creators ውስጥ ስትገቡ በየጊዜው አንዴ ከ create ያደረጋችሁት ነገር passive income ማለት አንዴ time ኣችሁን ታጠፋላችሁ፣ አንዴ create ታደርጋላችሁ አንድ content ላይ፣ template ላይ for this matter, and then በየጊዜው ገንዘብ ይሰራል። የዛሬ ዓመትም የዛሬ 5 ዓመትም የዛሬ 10 ዓመትም ገንዘብ መስራቱን አያቆምም። እና እነዚህ አይነት የ business system ኦች passive income ይባላሉ። እኔም በጣም focus አድርጌ የምሰራው the last year and half፣ ከአንድ ዓመት ከምናምን በፊት passive income የሚባሉ ነገሮችን እንዴት create ማድረግ እችላለሁ፣ ዛሬ time ኤን አጥፍቼ ጥሩ ነገር ለ community ለሰው ይጠቅማል የምለውን ነገር አስቀምጣለሁ። ይሄን ለምሳሌ አሁን YouTube እንደምሰራው ማለት ነው። YouTube ዛሬ የምሰራቸው ቪዲዮዎች የዛሬ ዓመትም የዛሬ 2 ዓመትም አንድ ሰው ስለ Canva ማወቅ ለሚፈልግ ሰው ጥሩ የሆነ information ይሰጣል ብዬ የምገምታቸውን አስቀምጣለሁ። በዛ መንገድ የየራሳችሁን passive income ኦች create ማድረግ ትችላላችሁ ማለት ነው። Okay, so አሁን እዚህ ላይ ወደዚህ እንመለስና become a creator የሚለውን click ታደርጋላችሁ። Okay, become a creator የሚለውን click ስታደርጉ sign in ወይም sign up የሚል ይመጣል ማለት ነው። Okay, so sign in ወይም sign up የሚላችሁ already Canva ካላችሁ sign in አድርጉ። ወይም ደግሞ Canva ከሌላችሁ፣ ይሄ የመጀመሪያችሁ ከሆነ sign up ማድረግ ትችላላችሁ። እኔ already ስላለኝ I'm gonna say sign in አደርጋለሁ ማለት ነው። Sign in ሳደርግ ወደ በተለይ Gmail ካላችሁ ቀጥታ ወደ በ Gmail ኣችሁ continue አድርጋችሁ መግባት ትችላላችሁ። እዚህ ላይ እንደምታዩት ማለት ነው። Okay, አሁን ወዴት ይወስደኛል? ወደ እነዚህ ሶስት አይነት የ creator option ኦችን ይሰጠኛል። Types ኦችን ይሰጠኛል። What type of content you like to create፣ ምን አይነት content ነው create ማድረግ የምትፈልጉት? Template ነው። Template ማለት create free or pro template። ሁል ጊዜ በቪዲዮዎች ላይ የኔ ቪዲዮዎች ተከታትላችሁ የምታውቁ ከሆነ Canva ን ስጠቀም ምን እላችኋለሁ? ይሄኛው free ነው፣ ይሄኛው pro ነው እላችሁ። Pro ካለው crown አለው። ይሄ የእንትኖች የ crown ምልክት የንጉሶች ምልክት ነው። Whatever እሱ የሚያደርጉት ነገር እሱን ስላለው እሱ ከፍላችሁበት ወይም ደግሞ እንትንን Canva ን like በየወሩ ከፍላችሁ ነው እሱን የምታገኙት ማለት ነው። እና template ነው ወይ create የምታደርጉት። ሁለተኛው type ደግሞ element ነው ወይ የምትሰሩት። Illustration ሊሆን ይችላል፣ icon ሊሆን ይችላል፣ videos ሊሆን ይችላል፣ ፎቶችሁ ሊሆን ይችላል። እየሄዳችሁ አሁን like የ YouTube thumbs up የምትለዋን like በራሳችሁ ወይ በ unique way የምትሰሩት ሊሆን ይችላል። በተለያየ መንገድ color ኡ ልታስተካክሉ ትችላላችሁ። So እነዚህ ነገሮች አበባዎች፣ I don't know, anything፣ ቪዲዮ የሆነ ቪዲዮ graphic የሆነ ቪዲዮ ሰርታችሁ እሱ ሊሆን ይችላል። እነዚህን የመሳሰሉትን ነገሮች እዚህ ላይ በመግባት element ውስጥ በመግባት እሱን create ታደርጋላችሁ። የመጨረሻውና ሶስተኛው type ደግሞ education resource ይባላል። If you are a teacher, okay, academic የሆነ training ካላችሁ አስተማሪ ሆናችሁም ደግሞ content ኣችሁን መስራት ትችላላችሁ። Okay, so አሁን አንድ በአንድ ምንድን እንደሆነ እንየው። ለምሳሌ template ን ስትመርጡ apply ነው የምታደርጉት። Apply for the template, okay። And then element ን ስትመርጡ registered interest ነው የሚለው። So የሁለቱን ልዩነት ልንገራችሁ። Apply ማለት ያላችሁን ምን እንደምትሰሩ ማን እንደሆናችሁ አሁን አሳያችኋለሁ ከዚህ ቀጥዬ። እሱም በስነ ስርዓት ትሞሉና apply ታደርጋላችሁ። Register ግን you register in waiting list ነው። Okay, በጣም ብዙ ጊዜ ይፈጃል ነው የሚሉት። Register አድርጌያለሁ፣ እኔ እስካሁን ድረስ መልስ አላገኘውም። Register ኡን complete ታደርጉና ከዛ በኋላ ትጠብቃላችሁ እነሱ accept እስከሚያደርጓችሁ ድረስ። Education resource ኡ ጋር ስትሄዱ ደግሞ sign up ነው የምታደርጉት። የትምህርት እንትናችሁን ይጠይቃሉ። የትምህርት ቤት ነው የተማራችሁት፣ ያስተማራችሁት፣ ብዙ information ይጠይቃሉ። And then you signed up, okay። አሁን በጣም ቀላሎቹ ከነዚህ ውስጥ template እና education ናት። Education is best one፣ ቀላል ነው። በተለይ ተማሪዎች፣ አስተማሪዎች ልጆች ካላችሁ፣ የማስተማር license ኡም ካላችሁ ለእናንተ በጣም ቀላል ነው። Sign up ነው የምታደርጉት። Sign up ማለት as soon as you finished process ኡን ወዲያውኑ access ኡ አላችሁ። Okay, template ግን apply ነው የምታደርጉት። Okay, ሌላኛው ደግሞ register አድርጋችሁ ትጠብቃላችሁ ማለት ነው። ስለዚህ አሁን okay, አሁን እዚህ ጋር ትመጡና template የሚለውን click ካደረጋችሁ በኋላ and then apply ትላላችሁ። Okay, apply to become Canva creators, okay። የ Canva creators ለመሆን የራሳችሁ የሆነ ዲዛይን የሰራችሁት ነገር አለ። Okay, ቆይ ቆይ ቆይ፣ አንድ ጊዜ እዚች ጋር hold አድርጉኝ እና ትንሽ explain ላድርገው። ብዙ ጊዜ ኢሜይል አገኛለሁ በ website ኤ Website የማታውቁት ከሆነ iamhannagetachew.com ይላል። እዛ ላይ ብዙ ኢሜይሎችን ይደርሱኛል። ብዙም ልጆች በኢሜይል ምረዳቸው አሉ፣ comment ጥያቄዎች የሚጽፉልኝ አሉ እና ብዙ ጊዜ የማገኛቸው አንዳንድ ጥያቄዎች ቪዲዮሽን እንስራልሽ፣ video editor ነኝ፣ graphic designer ነኝ፣ thumbnail ሽን እናስተካክል፣ thumbnail ሽን እንስራ፣ እንዲሁም በ YouTube ቻናሌ ላይ በ comment ላይ እንደዚህ አይነት ጥያቄዎች ትጠይቁኛላችሁ። እባካችሁ ይህ በተለይ ለእናንተ በጣም ጠቃሚ ይመስለኛል። ሁላችሁንም ብችል ለሁላችሁም ብሰጥ ደስ ይለኛል። ግን አንደኛ እኔም ገና ለራሴ መማር process ኡን ማወቅ ምናምን ስለምፈልግ አሁን ራሴን እያስተማርኩበት ያለ ነው። ግን ወደፊት እንደ እግዚአብሔር ፍቃድ እነዚህን ስራዎች የምፈልጋቸውን Upwork ላይ ያስቀምጣለሁ የሚል ተስፋ አለኝ። Hopefully እዛ ደርሳለሁ። እና እናንተ መታችሁ እዚህ ላይ apply ማድረግ ትችላላችሁ። Apply ከማድረጋችሁ በፊት የራሳችሁ የሆነ website ይኑራችሁ። የራሳችሁ website ኖሯችሁ ስራችሁን display የምታደርጉበት፣ ስራችሁን የምታሳዩበት፣ እኔ graphic design፣ እኔ video creator፣ video design እንትን ነኝ፣ creator ነኝ፣ I can do all this stuff የምትሉትን የሰራችሁትን website create አድርጋችሁ ለሰዎችም ያንን website ስትሰጡ ስራችሁን አይተው በዛ መንገድ ሊቀጥሯችሁ ይችላሉ። እና WordPress የሚባል አለ። Link ኡንም ከታች አስቀምጥላችኋለሁ። Hopefully ቪዲዮ ሰራበታለሁ። እጅግ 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 በጣም ቀላል መንገድ፣ coding የማያስፈልገው፣ drop down እያደረጋችሁ መስራት የምትችሉበት መንገድ ነው። Okay፣ ስለዚህ WordPress ላይ ሄዳችሁ የራሳችሁን simple የሆነ ነፃ free የሆነውን website ለአሁኑ create አድርጉ። ወደፊት መክፈል ትችላላችሁ። በነፃ ግን የራሳችሁ website በምትፈልጉት domain ስሙ exist እስካደረገ ድረስ domain ኑን መውሰድ ትችላላችሁ እና የራሳችሁን website create አድርጉ። By the way, so እንመለስና ወደዚህ ላሳያችሁ እና የመጀመሪያ የሚጠይቋችሁ እስቲ ዲዛይን ያደረጋችሁትን ስራችሁን አሳዩኝ፣ ምን ሰርታችኋል? ያንን የምታሳዩት በ website ላይ ነው። Let me go back፣ አንድ ነገር እዚህ ላይ ላሳያችሁ። አሁን እዚህ ላይ who like ቅድም አንደኛው template creator ነው፣ element creator ነው እና ደግሞ teachers ወይም teacher የሆኑ ናቸው አልኩኝ አደለ? አሁን የምንሰራው templater creator። እነዚህ ማን ናቸው ለሚለው primarily graphic designer ኦች፣ okay፣ web designer ኦች፣ desktop publishers፣ art directors and layout artist ኦች፣ እነዚህ ሁሉ እዚህ ላይ apply ማድረግ ይችላሉ። ለነሱ በእነዚህ ላይ focus ያደረጉ ሰዎች እንዲሰሩበት create ያደረጉት for እንትን ነው፣ ቦታ ነው፣ ለነሱ ነው። Okay, so ከዛ በኋላ እንደገና ደግሞ ምንድን የሚጠይቋችሁ ከ1 እስከ 2 minute video telling a bit about yourself። Okay፣ እሱንም የራሳችሁን link ሰርታችሁ ቪዲዮችሁ ላይ ሊሆን ይችላል። ይሄም ቪዲዮችሁ ሳይሆን website፣ አሁን ያልኳችሁ WordPress ላይ ገብታችሁ website ስሩ። ምናልባት next week ስለ WordPress እሱ ላይ በቀላል እንዴት website create እንደምታደርጉ ምሰራለው ቪዲዮ። እዛ ላይ የራሳችሁን ቪዲዮ ታስቀምጣላችሁ ማለት ነው። በ website ኣችሁ ላይ ከ1 እስከ 2 ደቂቃ፣ በጣም አሁን 1-2 ደቂቃ በጣም ትንሽ ነች። ስሜ እንደዚህ ነው፣ እንዲህ ነው የምኖረው፣ እድሜ ይሄ ነው፣ እንደዚህ እየተማርኩ ነው፣ እንደዚህ አይነት እንትን አለኝ፣ በጣም ይሄ hobby ነው ወይ interest ኤ ነው ወይ ስራ የምሰሩት በ graphic ላይም ከሆነ እንደዚህ አይነት graphic ነው የምሰራው እና የ Canva ን community ለመቀላቀል በጣም እፈልጋለሁ ምናምን የሚል ጥሩ የሆነ እንትን ጻፉ ማለት ነው። Would love to know where you from፣ አያችሁ፣ your design experience and what excited you the most about opportunity to become Canva creators, and you can like to enlist YouTube videos, like የሰራችኋቸው ቪዲዮዎች ካሉ። Okay, so እንደዚህ እንደዚህ አይነት ቪዲዮ content creator ኦችን ላይ እንደዚህ እንደዚህ ሰራለሁኝ፣ እንደዚህ interest ያደርገኛል። በቃ እንደምታዩት ጥሩ የሆነች ለሰሚም ደስ የምትል ከ1 እስከ 2 ቪዲዮ። ከዛ በኋላ ምንድን ነው የምትፈልጉት? How do you learn about Canva program?
ስትፈልጉ እኔን አስቀምጡኝ። I am ሀና ጌታቸው የሚል YouTube channel ላይ ነው የተማርኩት ማለት ትችላላችሁ። ለምሳሌ advertisement ላይ ነው፣ partnership ላይ፣ refer ነው with Canva። አሁን ለምሳሌ ከኔ ከሰማችሁት other ትሉና other ላይ ከፈለጋችሁ መታችሁ የከኔ YouTube channel መስማታችሁን መናገር ትችላላችሁ። ከ friend ነው የሰማሁት whatever እናንተ የሚያስደስታችሁ፣ ለእኔ ምንም የሚጨምረው የሚቀንስ ነገር የለውም። ግን ብትነግሩልኝ ደስ ይላል ይመስለኛል። ከዛ በኋላ የት resident ነው ያላችሁት የሚለው ይጠይቃችኋል። የ resident ኣችሁን እያያችሁ ያላችሁበትን አገር እንደምታዩት ሁሉም ከሁሉም ሀገራቶች ይቀበላሉ። ለምሳሌ E የት ነው ያለው? ኢትዮጵያ E B C D E ኢትዮጵያ right here አያችሁ፣ ኢትዮጵያን ታስቀምጣላችሁ። ከዛ በኋላ ይሄንን አሁን field ኡን እዚህ ላይ ለምሳሌ I am ሀና፣ okay፣ ብትጽፉት at ብላችሁ @ሀና ጌታቸው YouTube ልትሉ ትችላላችሁ። Okay፣ እንደዚህ ብላችሁ ከዛ እዚህ ጋር ያላችሁን እንትን ታስቀምጣላችሁ። Website ኣችሁን ያልኳችሁን ቪዲዮአችሁን ታስቀምጣላችሁ። ከዛ በኋላ ያንን ስትጨርሱ እዚህ ላይ የምታዩት apply ዩ available ይሆንላችኋል። አሁን እኔ ቪዲዮውን ምንም ስላላስቀመጥኩኝ አንደኛ creator ም አይደለሁም to be honest። Okay, so እሱን አድርጋችሁ apply ታደርጋላችሁ። ጥሩ content ያላችሁ፣ ጥሩ video graphic የምትሰሩ ከሆናችሁ፣ design graphic ከሆናችሁ ይቀበሏችኋል። ምንም ጥያቄ የለውም። ግን just ዝም ብላችሁ የሆነች አንድ ሁለት ነገር ዝም ብላችሁ ሳትሰሩበት እዚህ ላይ ያስቀምጣችሁ ከዛ በኋላ ላይቀበሏችሁ ይችላሉ። እና በምትሰሩት ነገር ላይ please time ኣችሁን ሰጥታችሁ በደንብ ስሩበት። Okay፣ ከዛ ለነሱም እንትን ትሰጧቸዋላችሁ። ጥሩ የሆነ ነገር ስታቀርቡላቸው ወዲያውኑ እንትን ያደርጓቸዋል። Okay, so የሚቀጥለው Element ነው። Element ላይ register ነው የምናደርገው እንዳልኳችሁ። Element ላይ anybody can join pretty much, which እኔም already register አድርጌያለሁ። ወደ Element እንምጣና እንየው። Element include photographers, illustrators, typographics, videographics and artist. Anybody who's a photographer, illustrator የሆነ፣ typographers የሆነ፣ videographers የሆነ እነዚህ ሁሉ ሰዎች እዚህ ላይ መጥተው ማመልከት ይችላሉ ማለት ነው። እኔ ማመልክቻለሁ ከተቀበሉኝ፣ ግን እጠቀምበታለሁ ወይም ሰራበታለሁ I don't know፣ ግን we'll see. So እዚህ Element ላይ መጣሁኝ፣ register interest እላለሁ። Okay, register interest ስትሉ ምንድን ነው የምታደርጉት? ስማችሁን ትሞላላችሁ። እንደምታዩት እኔ already register ስላረኩኝ እንዳለ one day ነው ያመጣ ሁሉን ነገር። አንደኛ sign in አድርጌያለሁ። የት እንዳለሁኝ ኢሜይልን ይጽፋል። የት እንዳለሁኝ የምጠቀምበት እንግሊዘኛ ነው። በጣም የሚገርማችሁ ነገር አማርኛ የምትጠቀሙ ከሆነ አማርኛ አለ መሰለኝ አይቻለሁኝ። Amharic የሚል ነው አላየውም፣ ይቅርታ። የለም የለም፣ እንግሊዘኛ ነው ያለው። Arabic አለ ምናምን። Hint ልስጣችሁ። ብዙ ጊዜ Canva ላይ እንደ ተጠቃሚ Canva ን የማላየውን ነገር ልንገራችሁ። ብዙ የኢትዮጵያ ነገሮች አታዩም። Okay፣ የኢትዮጵያን እንትኖች፣ ኢትዮጵያ የሆነ የኢትዮጵያ art ኦች ብትፈልጉ፣ የኢትዮጵያ የሆነ ነገሮች፣ አሁን ባለፈው ለሆነ ቤተክርስቲያን መስቀል ፈልጌ አይ ካን ፋይንድ፣ ለሆነ ቤተክርስቲያን፣ ለእኔ ቤተክርስቲያን ነው፣ ለራሴ ቤተክርስቲያን እንትን እየሰራን newsletter እየሰራን መስቀል ማግኘት አልቻልኩም። እና እንደነዚህ አይነት ነገሮች Canva ላይ የሉም። So whoever listening this video፣ ዛሬ የሚሰማ ሰው፣ ፈጣን የሆነ ጎበዝ የሆነ ሰው you go get it, you make good money። በጣም ብዙ የኢትዮጵያ ነገሮች ላይ አልተሰራበትም። ስለዚህ culture ኣችሁን ማንነታችሁን ራሱ present አድርጋችሁ ልትሰሩበት የምትችሉ ነገሮች ይመስለኛል። እዚህ ላይ መጥቼ አሁን እኔ እንዳልኩት ፎቶ ሰራለሁ፣ graphic ሰራለሁ፣ ኦዲዮ ሰራለሁ፣ music አልሰራም ብያለሁ። ግን የምትችሉትን እዚህ ላይ ሁሉንም click ማድረግ ትችላላችሁ። Music produce ማድረግ የምትችሉ፣ የራሳችሁ content መስራት የምትችሉ ከሆነ music ንም አድርጉ። Are you educator specialist interested in creating educational resource and element ሲል no ነው ያልኩት። እኔ education specialist አይደለሁም ወይም በዛ ላይ interest ኡ የለኝም ለ specialist ኦች ማለት ነው። እና እንደዚህ አይነት element ነው የምትሰሪው ወይም ደግሞ እንደዚህ አይነት እንትን ታቀርቢያለሽ ስሉ verified ማስደረግ አለባቸው ይህን ፕሮግራም ማለት ነው። I said no። ከዛ ምንድነው የምታደርጉት? አያችሁ ይሄ Open ነው። Submit ማድረግ ትችላል። እኔ already submit ስላደረኩኝ ሁለተኛ submit ማድረጉን አልፈልግም። መታችሁ ግን እዚህ ላይ submit። Okay, so that is another way to register ማለት ነው for እንትን for element እዚህ ላይ እንደምታዩት። ሶስተኛውና የመጨረሻው educational resource ነው። Okay, so educational resource, let's go back to እዚኛው screen ላይ ምንድን ነው ሲባል፣ are you qualified teacher who wants to join Canva creators? Education specialist creators are teachers who specifically creates educational resource and elements. Okay, so እነዚህ ሰዎች አስተማሪዎች መሆን አለባቸው፣ certified የሆኑ ሰዎች መሆን አለባቸው። የተለያዩ high school ላይ ብቻ መሆን የለበትም። ካሌጅ አስተማሪዎች ሊሆኑ ይችላሉ። ብዙ ጊዜ አሁን ስል ሰምታችሁ የምታውቁ ከሆነ Canva ን እኔ ለቢዝነሴ ብቻ ሳይሆን ለስራ የምጠቀምበት እላችኋለሁ። እነዚህ ላይ ለምሳሌ process flow ብፈልግ፣ workflow ብፈልግ፣ የተለያዩ Gantt chart ኦች ብፈልግ፣ I am green belt certified ነኝ። ካራቴ ምናምን ሳይሆን እንትን ላይ ይሄ 5 S ኦች 6 S ኦችን የተባሉ በስራ ዓለም ውስጥ የምታውቁ ታውቃላችሁ። እና actually black belt ም አለኝ። እነሱን አይነት template ኦች ማውጣት የምችልበት፣ ፕሮጀክት የምሰራበት ብዙ ነገሮችን ከ Canva ላይ ነው የምወስደው። እና የዛ አይነት ሰው ናችሁ ወይ፣ ያንን create ማድረግ ትችላላችሁ ወይ ነው የሚለው። እሱ አይነት ሰዎች ከሆናችሁ educational resource የሚለው ትመጡና sign up። Okay, sign up ስታደርጉ እዚህ ላይ የምታዩት ስማችሁን ይጠይቃችኋል፣ ኢሜይላችሁን ይጠይቃችኋል፣ ትምህርት ቤት education ኣችሁን ይጠይቃል። የትምህርት ቤት ኢሜይል ነው የምትጠየቁት። እዚህ ላይ አያችሁ፣ school ወይም education email። This email will help us to verify you are a teacher status, your teacher's status. If you are not currently working, please include it in the note section below. Okay, so ለምሳሌ እዚህ ትምህርት ቤት አስተማሪ ነበራችሁ፣ አሁን አስተማሪ ካልሆናችሁ ከታች note ላይ ይሄ ነው ያስተማርኩበት ትምህርት ቤት፣ ግን አሁን እዛ አልሰራም ማለት ትችላላችሁ። Okay, እና የትምህርት ቤት ኢሜይል እዚህ ላይ ማስቀመጥ አለባችሁ። ዝም ብላችሁ ደግሞ የውሸት ኢሜይል እንዳታስቀምጡ፣ እውነተኛ። They gonna verify። ቅድም እንዳልኳችሁ አስተማሪ መሆን ከፈለጋችሁ they gonna verify you are a truly teacher። Okay, ከዛ በኋላ are you an educator or teacher? አስተማሪ ናችሁ ወይስ ደግሞ educator ናችሁ? በአማርኛ አስተማሪ ናችሁ ወይም ደግሞ አንዳንዶቹ certified educators አሉ፣ like employees or independent contractor working for education institution, like consultant የሆኑ ሰዎች ማለት ነው። እና ለ government agency ዎች የምትሰሩ ምናምን ካላችሁ ነው። እዚህ ላይ አይታችሁ yes, no ማለት ትችላላችሁ። More likely if you are የ teacher ሆናችሁ ኢሜይላችሁን ከሰጣችሁ ይሄ yes ነው ማለት ያለባችሁ። Okay, so ከዛ በኋላ የት አገር ነው ያላችሁት ይላል። እንደምታዩት ኢትዮጵያ እዚህም ላይ ያለች ኢትዮጵያ ሀገራችን፣ እሷን ሄዳችሁ pick ታደርጓታላችሁ። አያችሁ፣ እዚህ ጋር አለች። ኢትዮጵያ ከሆናችሁ ኢትዮጵያ፣ አሜሪካ ከሆናችሁ አሜሪካ፣ whatever የምታገኙትን። ከዛ በኋላ የምን አይነት ትምህርት ቤት አስተማሪዎች የምን አይነት ሳይሆን የት like የት grade ኦቻችሁ፣ የት እንትናችሁ፣ like expert ኣችሁ የት ላይ ነው። ከዚህ አንስታችሁ ከ PK አንስታችሁ በምታዩት መንገድ እስከ 12ኛ ክፍል history አስተማሪ ከሆናችሁ፣ ሳይንስ አስተማሪ፣ maths አስተማሪ፣ you guys name it። እንግዲህ እሱ እናንተ ታውቃላችሁ ምን አይነት አስተማሪ እንደሆናችሁ። ከዛ በኋላ እዚህ ጋር ደግሞ United Kingdom only early years። Okay, እነዚህ Europe ላላችሁ፣ UK ለምትኖሩ ልጆች I guess የትምህርት እንትናቸው ትንሽ የተለየ ይመስለኛል። በዛ መሰረት ደግሞ United Kingdom ያላችሁ other ብላችሁ ከፈለጋችሁ list አድርጋችሁ እዚህ other ያላችሁት ላይ note ላይ መጻፍ ትችላላችሁ። ከ note ወርዳችሁ note ኡ ላይ ወደታች እናያለን። How many years of teaching? Okay, እዚህ ላይ 1 ዓመት ማለት ትችላላችሁ፣ 10 ዓመት፣ 20 ዓመት። What is the name of the school you are teaching at or at last institution? ስለዚህ አሁን currently አስተማሪ ከነበራችሁ፣ አሁን ከነበራችሁ ሳይሆን አሁን አስተማሪ ከሆናችሁ የምትሉበትን የምታስተምሩበትን ትምህርት ቤት ትናገራላችሁ። ከዚህ በፊት አስተማሪ ሆናችሁ የምታውቁ ከሆነም ያንን በ3 ዓመት ጊዜ gap ውስጥ ያላችሁ ከሆናችሁ እሱን ደግሞ እዛ ላይ ማስቀመጥ ትችላላችሁ። ከዛ በኋላ please share three to five sample of your own educational resource. If you have created from scratch, this should be teaching resource or a student activity. No marking materials, please, okay? No marketing material, okay? Like market እንዳታደርጉት፣ just የሰራችሁትን። Market ማለት like ለምሳሌ እንደዚህ ነው የምሰራው፣ እንደዚህ ነው የምሰራው፣ እንደዚህ ነው፣ like ዝም ብላችሁ like sell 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 የሚያደርጉ ሰዎች አንዳንድ ጊዜ marketing ነው የሚሰሩባችሁ። እውነተኛውን ነገር አይነግሯችሁም። እስከ መጨረሻው ድረስ ዝም ብለው ሌላ ነገር ሲያወሩ እናንተን interest ለማድረግ ማለት ነው። እና marketing material ኦች እንዳታስቀምጡ። Just የሰራችሁት፣ ይሄን የሰራሁት፣ ይሄን የሰራሁት፣ ይሄን የሰራሁት። You don't need to market for them፣ እነሱ ጋር እየሄዳችሁ እያመለከታችሁ ስለሆነ ማለት ነው። እና please do not submit any design that was created from Canva template, okay? በ Canva የተሰራ ነገር እንዳታስቀምጡ። ሄዳችሁ ስራችሁን Canva ላይ ሰርታችሁ እንዳታመጡት። በራሳችሁ way ሊሆን ይችላል፣ PDF ላይ ሊሆን ይችላል፣ Word ላይ ሊሆን ይችላል። I don't know፣ የራሳችሁን HTML create አድርጋችሁ coder ከሆናችሁ እሱንም ልትሰሩ ትችላላችሁ። Whatever፣ ከ website ኣችሁ ላይም ሊሆን ይችላል። እንደዛ አድርጋችሁ ነው እንጂ ከ Canva ን ተጠቅማችሁ create አድርጋችሁ እንዳትሰሩ። እነዚህን ነገሮች please አስታውሱላቸው። እሺ፣ እንትኑን ስታረጉ ከዛ ይሄንን ፋይል እንደምታዩት choose file ብላችሁ ይሄንን የጠየቁትን document drop ታደርጋላችሁ። ከዛ በኋላ what does being educated creators means to you, okay? ምንድን ነው ለእናንተ አስተማሪ መሆን፣ ሰዎችን ማስተማር ምንድን ነው ለእናንተ የሚሰጣችሁ ትርጉም ምንድን ነው ለእናንተ የሚለውን በአጭር word እዚህ ላይ ትጽፉላችኋላችሁ። ግፋ ቢል በአንድ ከ50 ምናምን word በማያልፍ፣ maybe ብዙ ባታረጉባቸው፣ maybe በደንብ እየጻፋችሁ ስትመጡ የሆነ አንዳንድ ጊዜ ገደብ ሊሰጧችሁ ይችላሉ። I guess ገደብ የለውም። የምትፈልጉትን ያህል መጻፍ ትችላላችሁ ማለት ነው። ከዛ did anyone refer you to this one? Again, ከኔ ከሆነ ያያችሁት ከኔ ማለት ትችላላችሁ። No refer ማለት ትችላላችሁ። Other ካላችሁ እንደገና I don't think የሚሰጣችሁ የለም። Just other በሉት፣ whoever refer ኡን አድርጋችሁ ከዛ okay። ስለዚህ note ኣችሁን እዚህ ላይ ስትጽፉ፣ የታለ note ኡ? Right here, what does education means for you የሚለው ላይ፣ okay። ያንን ከጻፋችሁ በኋላ ለምሳሌ ቅድም note አለ አይደለም? Note ኡ ላይ እዚህ ትምህርት ቤት ከዚህ በፊት አሁን ድሮ ነበር የማስተምረው፣ አሁን አላስተምርም የሚለውን እዚህ ላይ መጻፍ ትችላላችሁ። Okay, anything እዚህ ላይ እንትን ያላለ other ብዬ እዚህ ጋር list አድርጌያለሁ አይደለ? እዚህ ላይ ትምህርቱ ካልተገለጸ እንደዚህ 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 ነው የምሰራው ብላችሁ እዚህ ላይ note ኣችሁ ላይ መጻፍ ትችላላችሁ። Okay, ይሄ ቦታ ለእናንተ የምትፈልጉትን communicate የምታደርጉበት ስለሆነ use it wisely። ከዛ በኋላ I agree ትሉና for this receiving this communication from Canva ምናምን የሚለውን አድርጋችሁ ከዛ submit ማድረግ ነው። Okay, so submit ታደርጋላችሁ። እነሱ review ያደርጋሉ፣ content ኣችሁን ያያሉ፣ ሁሉ ነገር ያስተካክሉላችኋል። ከዛ በኋላ apply ታደርጋላችሁ ማለት ነው። I mean ይቀበሏችኋል ማለት ነው። እና ይሄንን እንግዲህ ይመስላል። Canva ላይ እንዴት እንስራ ብሎ ለሚያስብ ሰው፣ ለሚጠይቅ ሰው I think ይሄ ቪዲዮ በጣም ጠቃሚ ይመስለኛል። Step by step እያንዳንዱን ያሳየኋችሁ ይመስለኛል። I know የብዙዎቻችሁ ጥያቄ payment ኡ እንደምትሉኝ አውቃለሁኝ። Payment plan ኡ እነሱ sign up አድርገው ከተቀበሏችሁ በኋላ ከእነሱ ጋር የምትነጋገሩት ነው። ብዙ ጊዜ PayPal አላቸው። ውጭ ኢትዮጵያ ያላችሁ ልጆች PayPal አይሰራም። ስለዚህ Payoneer ን መጠቀም ትችላላችሁ። በባንካችሁም transfer ቀጥታ ያደርጋሉ። Method ኡ ብዙ አላቸው። በ Western Union ይልካሉ። እናንተ ይቀበሏችሁ እንጂ፣ እዛ ድረስ እንጂ payment ኡ አይጭነቃችሁ። አከፋፈሉ ላይ በጣም ቀላል easy የሆነ የራሳቸው method፣ እያንዳንዱ ሰው በየራሱ መንገድ ይሄዳል እና እሱን ከነሱ ጋር መነጋገር ትችላላችሁ። የማይቀበሏችሁ ቢሆን ኖሮ አገሮቹ እዚህ ላይ አያስቀምጧቸውም እና anywhere in the world ያለ ሰው graphic designer የሆነ፣ video Editor የሆነ፣ video graphic የሚሰራ፣ typographic የሚሰራ፣ photographer የሆነ፣ አስተማሪ የሆነ፣ በየትኛውም ዓለም ያለ የኢትዮጵያ ልጆች እዚህ ላይ መታችሁ በተቻለ መጠን እኔ እንደው ከእናንተ የምጠይቀው እባካችሁ culture ኣችሁን፣ ያደጋችሁበትን ማንነታችሁን represent የሚያደርጉ ነገሮች፣ አገራችሁን represent የሚያደርግ ነገሮች እዚህ ላይ ያስቀምጡ። So በደንብ ለ Canva ም ላሉት ሰዎች ኢትዮጵያ ማን፣ ኢትዮጵያ ምንድነች የሚለውን ነገርም በደንብ እያሳየልን ይመጣል እና ይህንን ይመስላል። ይህ ቪዲዮ ጠቃሚ መስሎ ካገኛችሁት እባካችሁን like፣ subscribe፣ share ማድረግን እንዳትረሱ። ለጓደኞቻችሁ ለቤተሰብም በደንብ share አድርጉልኝ እላለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።